የትንቢት ቃል የወንጌል አገልግሎት ሳምንታዊ የመጽሐፍ ቅዱስ ጥናት ታዳሚያን በያላችሁበት የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ይህ በየሳምንቱ ወደ እናንተ ይዘን የምንመጣው የመጽሐፍ ቅዱስ ጥናት ክፍለ ጊዜያችን ባለፉት ተከታታይ የጥናታችን ክፍሎች ከማርቆስ ወንጌል አብረን እንድናጠና እድል ሰጥቶን ነበረ። ለዚህም ጌታ እናመሰግናለን። ይህ የጥናታችን ስምንተኛ ክፍል ሲሆን በማርቆስ ወንጌል ምዕራፍ 10 ላይ ያተኮረ ጥናት ይሆናል። ምናልባት ከዚህ ቀደም የተላለፉትን ትምህርቶች ለማየት እድል ያላገኛችሁ ብትኖሩ በትንቢት ቃል የወንጌል አገልግሎት የተለያዩ ገጾች በዩቲዩብ፣ በፌስቡክ እንደዚሁም በቴሌግራም እንድታዩ ልናደፋፍራችሁ እንወዳለን። የዚህ ጥናታችን ክፍል ደቀ መዛሙርትነትን ማስተማር ክፍል 2 ይላል። ምክንያቱም ክፍል አንድን በቀደመው ጥናታችን ስለዳሰስን ሲሆን በዚህ ደግሞ ክፍል ሁለትን ቀጥለን የምንመለከት ይሆናል። የእግዚአብሔር መንፈስ እንዲያስተምረን ጸሎት በማድረግ እንጀምራለን። እንጸልይ። እግዚአብሔር አፍቃሪ አባታችን እጅግ አድርገን እናመሰግንሃለን። አንተ ስለረዳህን ደግሞም እንዲህ በቃል ገበታ ዙሪያ ስለሰበሰብከን ተመስገን። አሁንም በምናጠናበት ጊዜ ቃልህን እንድታስተምረን ደግሞም ወደ እውነት ሁሉ እንድትመራን አንተንም በመከተል ልትሰጠን የወደድከውን የዘላለም ሕይወት በሙላት መቀዳጀት እንድንችል እንድታግዘን ጸለይን። ስለ ሁሉ ተመስገን። ክብር ሁሉ ለአንተ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ ጌታችን ኢየሱስ ክርስቶስ በዚህ በምዕራፍ 10 ላይ ከተናገራቸው መካከል በቁጥር 45 ላይ የሚገኘው እጅግ ወሳኝ የሆነ ጥቅስ ነው። እንደ መሪ ጥቅስ አንብበነው እንጀምራለን ጥናታችንን። እንዲሁም አለ ጌታችን ኢየሱስ ክርስቶስ፣ የሰው ልጅም ሊያገለግልና ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም በማለት ተናገረ። በእርግጥም ጌታችን አገልግሎት ተኮር የሆነ ሕይወት እንደኖረ፣ የሚገባውን ክብር እንኳን ሳይጠይቅ ነገር ግን ክብር ለማይገባቸው እንዴት ዝቅ ብሎ ክብርን እንደሰጠ፣ ይህም ደግሞ የታላቅነቱ ልዩ መገለጫ እንደሆነ ነው በዚህ ጥናታችን የምንመለከተው። ሁሉም ሰው የእግዚአብሔርን መንግስት መገለጥ ይናፍቅ ነበር። ጌታችን ኢየሱስ ክርስቶስ በተለይ በዚህ ምድር በተመላለሰበት ጊዜ በተለይ የአይሁድ ሕዝብ መሲህን መጥቶ ከሮማውያን ጭቆና ነፃ ያወጣናል ብለው ይናፍቁ ነበር። ነገር ግን ያ ምን ማለት እንደሆነ ተረድተው ይሆን ወይ ያልን እንደሆነ ብዙም ግልጽ እንዳልነበረ ማወቅ እንችላለን። ኢየሱስ ለመመስረት የመጣው መንግስት በዚያን ጊዜ ሰዎች ይጠባበቁት ከነበረው መንግስት እነሱ ካሰቡት ፍጹም የተለየ ነበረ። ኢየሱስ ወደ ኢየሩሳሌም እየተቃረበ ሲመጣ ለደቀ መዛሙርቱ ስለ መንግስቱ ዜጎች አኗኗርና አስተሳሰብ መመሪያን እንደሰጣቸው እንመለከታለን። እንግዲህ ያንን መመሪያ ነው በዚህ ጥናታችን የምንዳስሰው። ጌታችን ኢየሱስ ያተኮረው ደቀ መዛሙርቱ በቅርብ የምትመሰረተዋን ቤተክርስቲያን ማስተዳደር የሚችሉበትን መመሪያ በመስጠት ላይ ነበር። ስለ አገልግሎት፣ ስለ ትዕግስትና ስለ ፍቅር፣ እነዚህ ነበሩ የእርሱ ዋነኛ ነጥቦች። እንግዲህ በምዕራፍ 10 ላይ የምንመለከተውን ዋና ሐሳብ እንደሚከተለው በአስተዋጽኦ መልክ ልናየው እንችላለን። በመጀመሪያ ጌታችን ኢየሱስ ክርስቶስ ስለ ትዳር የተጠየቀው ጥያቄ ነበርና ያንን ጥያቄ በመመለስ ያስተማረን ትምህርት አለ። ሁለተኛ ደግሞ ሕፃናትን ወደ እሱ ባመጡ ጊዜ ደቀ መዛሙርቱ እንዴት እንደከለከሏቸውና እሱ ደግሞ ጣልቃ በመግባት ስለ ሕፃናት በእነሱም ዙሪያ የሰጠውን መመሪያ እንመለከታለን። ከዚያ ደግሞ ቅድሚያ ስለሚሰጣቸው ነገሮች የተሰጠ መመሪያም አለ። በተለይ ያ ወጣት ሀብታም ወደ እሱ መጥቶ የዘላለም ሕይወትን ለመውረስ ጥያቄ ባቀረበ ጊዜ ጌታችን ኢየሱስ ክርስቶስ እንዴት ጋሪውን ከፈረሱ ማስቀደም ጥፋት ላይ እንደሚጥል፣ ይልቁንም ሊቀድም የሚገባውን ማስቀደም እንዳለበት ያስተማረውን እናያለን። ከዚያም ስለ አመራር ደግሞ ጌታችን የሰጠውን መመሪያ እንመለከትና በመጨረሻ ስለ ተልእኮ የተሰጠን መመሪያ አይተን እንቋጫለን። ማርቆስ ምዕራፍ 10 52 ቁጥሮች ያሉት ሲሆን እነዚህን አምስት ዋና ንዑስ ርዕሶች በማየት ጥናታችን ይቀጥላል። በቅድሚያ ስለ ትዳር የተሰጠውን መመሪያ እንመለከታለን። ስለ ትዳር ጌታችን ኢየሱስ ክርስቶስ እግዚአብሔር ያጣመረውን እንግዲህ ሰው አይለየው በማለት ተናገረ። በዚህ ክፍል ላይ ሄደን ስናነብ ሳለ ፈሪሳውያን ኢየሱስን ባል ሚስቱን ይፈታ ዘንድ ተፈቅዷል ወይስ አልተፈቀደም በማለት ጥያቄ ሲያቀርቡለት ነው የምንመለከተው። እናነበዋለን።
በማርቆስ ወንጌል ምዕራፍ 10 እንደዚህ ይላል። ኢየሱስም ከዚያ ተነስቶ ወደ ይሁዳ አገርና በዮርዳኖስ ማዶ ወዳለው አካባቢ ሄደ። ሕዝቡም እንደገና በዙሪያው ተሰበሰበ፣ ከዚህ ቀደም ያደርገው እንደነበር አስተማራቸው ይላል። አንዳንድ ፈሪሳውያንም መጥተው ሰው ሚስቱን መፍታት ይገባዋልን ብለው ሊፈታተኑት ጠየቁ ይላል። እንግዲህ ጥያቄው ለፈተና የቀረበ ነው። እውቀትን ለማግኘት ሳይሆን እሱን ለማጥመድ የቀረበ ጥያቄ እንደሆነ ከዚህ እንረዳለን። ምንድን ነው ለምንድን ነው ሊፈታተኑት የፈለጉት ያለን እንደሆነ ወይም ይሄ ጥያቄ እንዴት ለፈተና ይዳርጋል ካልን በዚያን ጊዜ ሁለት አይነት አስተሳሰብ ነበረ። ብዙዎች የሚቀበሉት ሂለል የተባለው ረቢ የሚያስተምረውን ትምህርት ሲሆን ይህም በቃ በትንሹም በትልቁ መፍታት የሚቻልበትን አይነት እድል የሚሰጥ፣ ሻማይ ደግሞ የሚባል ሌላ ረቢ ነበር። እሱ ደግሞ በጣም ጥብቅ ነበር። ከምንዝርና ከተወሰኑ ነገሮች ውጪ መፍታት እንደማይቻል ይገልጽ ነበር። እንግዲህ ጌታችን ኢየሱስ ክርስቶስን ይህን ጥያቄ ሲጠይቁት አንድ እሱ ከከለከለ ከብዙሃኑ አስተሳሰብ ጋር ሊያጋጩት ነው የፈለጉት። ሁለት ደግሞ ቀደም ብለን እንዳየነው ይህ የፍቺ ጉዳይ ፖለቲካዊ አንድምታም ነበረው። ምክንያቱም መጥምቁ ዮሐንስ የተገደለበት ዋነኛ ምክንያት ፈትታ ሄሮድስን ያገባችው ሄሮድያዳ የእሷ ታሪክ ችግር ነበር። ስለዚህ ያም ከፖለቲከኞቹ ጋር እንደሚያጋጨው ያውቁ ስለነበረ ነው ይህን ጥያቄ ያነሱት። ዮሐንስ የተቀላው የወንድሙ ሚስት ለማግባት ሲል የራሱን ሚስት የፈታውን ሄሮድስን በመውቀሱ ነበር። ይህን በማቴዎስ ወንጌል 14 ከ3 እስከ 4 ያለውን በዚህ ምክንያት ደግሞ ሄሮድስን በኢየሱስ ላይ ለማነሳሳት እንደፈለጉ እንመለከታለን። የፈሪሳውያን ጥያቄ የሚደግፈው ጥቅስ ባል ሚስቱን የእፍረት ነገር ካገኘባት እንዲፈታ የሚፈቅደው በሙሴ ላይ የተጻፈው ነው። እንግዲህ ጌታችን ኢየሱስ ክርስቶስ እንዲህ ብሎ ነበር የጠየቃቸው። እነሱ ለጠየቁት ጥያቄ ጥያቄን መልስ ነበር የሰጣቸው። ሙሴ ምን ብሎ አዘዛችሁ አላቸው። እነርሱም ሙሴማ የፍቺ ወረቀት ጽፎ እንዲፈታ ፈቅዷል አሉት። እንግዲህ የፍቺን ወረቀት ሰጥቶ እንዲፈታ ፈቅዷል በሚልበት ጊዜ ምን ማለት እንደሆነ በደንብ ማስተዋል ያስፈልገናል። ምን ማለታቸው ነው? የፍቺን ወረቀት እንዲሰጥና እንዲፈታ ፈቅዷል በሚሉበት ጊዜ ያልን እንደሆነ ሙሴ አስቀድሞ የተናገረውን ማስታወስ ያስፈልገናል። አዎ፣ ሙሴ በዛ ቦታ ላይ ያንን ሰጥቷል ብለው የሚያስቡትን ነገር ሰጥቷል። ነገር ግን ጌታችን ኢየሱስ ክርስቶስ ያንንም በተመለከተ ሐሳቡን ሲሰጥ እንመለከታለን። ጌታችን ኢየሱስ ክርስቶስ ምን ብሎ ነው ሐሳቡን የሰጣቸው ያልን እንደሆነ እንዲህ በማለት ነበር ሐሳቡን የሰጣቸው። በቁጥር 4 ላይ ስናነብ ጌታችን ኢየሱስ ክርስቶስ እንደዚህ አለ። እነርሱም ሙሴ ፈቅዷል ሲሉ ቁጥር 5 ላይ ኢየሱስም መልሶ እንዲህ አላቸው፣ ሙሴ ይህንን ሕግ የጻፈላችሁ ልባችሁ ደንዳና በመሆኑ ነው። ነገር ግን በፍጥረት መጀመሪያ እግዚአብሔር ወንድና ሴት አድርጎ ፈጠራቸው። ስለዚህ ሰው አባትና እናቱን ይተዋል፣ ከሚስቱም ጋር ይጣመራል፣ ሁለቱም አንድ ሥጋ ይሆናሉ። ከእንግዲህ አንድ ሥጋ ናቸው እንጂ ሁለት አይደሉም። ስለዚህ እግዚአብሔር ያጣመረውን ማንም አይለየው የሚለውን መልስ ሲሰጣቸው እንመለከታለን። ጌታችን ኢየሱስ ክርስቶስ እንግዲህ አስቀድመን እንዳልነው ሂለል የተባለው መምህር ተከታዮቹ በማንኛውም ሁኔታ ሊፈቱ ይችላሉ የሚል አስተሳሰብ ነበረው። ይሁን እንጂ ጌታችን ኢየሱስ ክርስቶስ ከመጀመሪያው እግዚአብሔር ወንድና ሴት አድርጎ እንደፈጠረ ከዝሙት በስተቀር በአንዳች በማይበጠስ ኅብረት እንዲዋሃዱ እንደፈጠራቸው ሲያስቀምጥ ነው እዚህ ጋር የምንመለከተው። እንግዲህ በተለይ ትዳርን በተመለከተ በጣም ትልቅ ትምህርት ልንይዝ ይገባናል ጌታችን ኢየሱስ ክርስቶስ በዚህ ስፍራ ካስተማረው። ምክንያቱም እኛ አሁን የምንኖርበት ዘመን ፍቺ የረከሰበት፣ ሰዎች ትዳርን ለማፍረስ ሁለት ጊዜ የማያስቡበትና እጅግ ብዙ ትዳሮች ደግሞ እየፈረሱ ያሉበት ከባድ ዘመን ላይ እንገኛለን። ለዚህ ነው ጌታችን ኢየሱስ ክርስቶስ ያስተማረውን ይህንን ትምህርት ዛሬም እኔና እናንተ በአጽንኦት ልንቀበለው የሚያስፈልገን። ምንድን ነው ጌታ ኢየሱስ ክርስቶስ የተናገረው? በመጀመሪያ ደረጃ ተፈቀደ የተባለው ፍቺ ራሱ የተፈቀደው ያ የእግዚአብሔር የመጀመሪያ ፈቃድ ሆኖ ሳይሆን በእናንተ የልብ ድንዳኔ ነው አላቸው።
በመቀጠል ደግሞ በመጀመሪያ እግዚአብሔር የነበረው ሐሳብ ምንድን ነው ከተባለ፣ እግዚአብሔር በመጀመሪያ የነበረው ሐሳብ ወንድና ሴት አድርጎ ሰውን በመፍጠር፣ እንግዲህ እዚህ ላይ ጋብቻ በወንድና በሴት መካከል የሚደረግ መሆኑንም ልብ ልንል ይገባል። ያንን የምንልበት ምክንያት ደግሞ በዘመናችን ይህ ራሱ የእግዚአብሔር ተፈጥሯዊ ስርዓት ጥያቄ ውስጥ የወደቀበት እንደዚሁም ደግሞ የተጣሰበት ነገር ስላለ ነው። ግን በወንድና ሴት መካከል እግዚአብሔር ያዘጋጀው የትዳር ቁርኝት ዕድሜ ልክ ዘላለማዊ የሆነ ትስስር እንደሆነ ነው ጌታችን ያሳየው። ለምን? አንደኛ ከመነሻቸው ይነጠላሉ አለ። ምክንያቱም ሰው እናትና አባቱን ይተዋል ማለት ተመልሶ የሚሄድበት ነገር የለውም። አዲስ ማንነትን ነው እየፈጠረ ያለው። ከዛ በመቀጠልስ ደግሞ ሁለቱ ደግሞ አንድ ይሆናሉ አለ። ስለዚህ ሁለት ተመልሰው የሚሆኑበት ነገር የለም። ሁለትነታቸውን አፍርሰው ነው አንድ የሚሆኑት። እና ጌታችን ኢየሱስ ክርስቶስ ይህንን በሚናገርበት ጊዜ እያስተማረ ያለው ምንድን ነው? ትዳርን ማፍረስ ቀላል ነገር እንዳልሆነ፣ የተጣበቀውን እግዚአብሔር አንድ ያደረገውን ነገር መለየት ተገቢ እንዳልሆነ፣ ያንን አይነት አቅጣጫ ደግሞ መሄድ የሚያመጣው ጥፋት እንደሆነ ነው እንግዲህ ጌታችን በዚህ ትምህርቱ ያቀረበው። ይሄ ዛሬ እኛም ልንሰማው ልናስተውለው፣ በትዳር ውስጥ ያለንም ሆንን ወደ ትዳር ውስጥ ልንገባ የምንፈልግ ሁሉ የእግዚአብሔር ፈቃድ ለትዳር ምን እንደሆነ ጠንቅቀን መረዳት ያስፈልገናል። እርግጥ ነው ትዳር የሚፈርስበት በመጽሐፍ ቅዱሳችን ውስጥ የቀረቡ ጥቂት መንገዶች ሊኖሩ ይችላሉ። ለምሳሌ ምንዝር አንዱ ነው። ምንዝር ከሁለት አንዳቸው በሚያመነዝሩበት ጊዜ ያ የጋብቻውን ወይም የእግዚአብሔርን የትዳር ገመድ እንደበጠሱት ተደርጎ ነው የሚቆጠረው። በጥቂት ነገሮች ብቻ የተፈቀደውን እኛ ግን በሰፊው ወስደን ወደ ጥፋት ጎዳና በሚወስደው የፍቺ መንገድ መሄድ እጅግ አደገኛ እንደሆነ ነው ጌታችን በዚህ ቦታ ስለ ትዳር በሰጠው መመሪያ ያስቀመጠው። ስለዚህ ትዳራችን እንዳይፈርስ እግዚአብሔር የሰጠንን ትዳር በትጋት ልንጠብቅ ያስፈልገናል። ምንድን ነው እግዚአብሔር ለትዳሬ ያለው ዓላማ የሚለውን ከራሱ ከእግዚአብሔር ልንሰማ ይገባል እንጂ የራሳችንን በራሳችን መንገድ ለማድረግ መሄድ ጥፋት መጨረሻው እንደሆነ የሚያስገነዝበን ትምህርት ነው ማለት ነው። ትዳር የህይወት ዘመን ትስስር ነው። መውጫ በር ያለው አይደለም። አንዴ እንገባለን፣ ለዘላለም አብረን እንኖራለን። በዚህ መልኩ እንድንኖር ይህ የእግዚአብሔር ሐሳብ እንደሆነ ልንረዳ ያስፈልገናል። እንግዲህ ስለ ትዳር የቀረበውን ይህንን ውይይት እንደጨረሱ ይላል ጌታችን ኢየሱስ ክርስቶስ ወደ ቤት ከገቡ በኋላ ደቀ መዛሙርቱ ይህንን አንስተው ጠየቁት። ማንም ሚስቱን ፈትቶ ሌላይቱን ቢያገባ አለ ጌታችን ኢየሱስ ክርስቶስ በእርሷ ላይ ያመነዝራል፣ እርሷም ባሏን ፈትታ ሌላ ብታገባ በባሏ ላይ ታመነዝራለች አለ። እንግዲህ ይሄ ፍቺ ውስጥ የሚሄድ ሰው በምንዝር ውስጥ እንደሚገባ ሰው እንደሆነ ነው ጌታችን ኢየሱስ ክርስቶስ ቁልጭ አድርጎ ያስቀመጠላቸው። ከዚህ በኋላ ነው እንግዲህ ቀጣዩ ደግሞ ከሕፃናት ጋር የተያያዘውን ታሪክ የምናገኘው። ጌታችን ኢየሱስ እንዲዳስሳቸው ሰዎች ሕፃናትን ወደ እርሱ አመጡ ይላል። ነገር ግን ደቀ መዛሙርቱ ገሰጿቸው በማለት ይናገራል። ደቀ መዛሙርቱ የኢየሱስን ጊዜ ለሕፃናት መስጠት እንደ ማባከን እንደሆነ ነበር የቆጠሩት። ነገር ግን ጌታችን ኢየሱስ ክርስቶስ የደቀ መዛሙርቱን አመለካከት ወቀሰ፣ ገሰጻቸው ነው የሚለው። ጌታችን ኢየሱስ ክርስቶስ ሲገስጻቸው እናያለን። ደቀ መዛሙርቱም ኢየሱስ ይህንን ሲያይ ተቆጥቶ እንዲህ አላቸው፣ የሕፃናት ወደ እኔ ይምጡ አትከልክሏቸው፣ የእግዚአብሔር መንግሥት እንደነዚህ ላሉት ናትና። እውነት እላችኋለሁ የእግዚአብሔርን መንግሥት እንደ ሕፃን የማይቀበል ሁሉ ከቶ አይገባባትም። ሕፃናቱም አቀፋቸው፣ እጁንም ጭኖ ባረካቸው ይላል። እንግዲህ ጌታችን ኢየሱስ ክርስቶስ ለሕፃናት የሰጠውን ቦታ ነው የምንመለከተው። ሕፃናት ለኢየሱስ አስፈላጊ ነበሩ። ሕፃናት ወደ እኔ ይምጡ አትከልክሏቸው በማለት ጌታችን ኢየሱስ ማዘዙ ሕፃናት ወደ እርሱ ለመሳብ የነበረውን ፍቅር ያሳያል። ይህ መልእክት ለእኛም የተላለፈ ሲሆን ባትከለክሏቸው ወደ እኔ ይመጣሉ ማለቱም ነው። ስለዚህ ሕፃናት ወደ ኢየሱስ የሚመጡ ናቸው። እኛ ግን እንዳንከለክላቸው ልንጠነቀቅ ያስፈልጋል። በእርግጥም ይበልጡኑ የእግዚአብሔርን መንግሥት እንደ ሕፃን የማይቀበላት ሁሉ ከቶ አይገባባትም በማለትም ነው ጨምሮ የተናገራቸው። ሕፃናት ወደ ኢየሱስ በቀረቡ ጊዜ ደግሞ ስጦታን የተቀበሉት እንዴት ነው ካለን ሁለንተናቸውን ለእሱ በመስጠት ነበር። ሕፃናት ወደ ኢየሱስ መቅረብ አለባቸው ወይም ምን ስላደረጉ ነው ያ የሚፈቅድላቸው የሚለው ጥያቄ ውስጥ የሚገባ አይደለም። ዝም ብለው እጃቸውን ይዘረጉና ፊታቸውን ከሞላ ፈገግታ ጋር ይቀበሉታል። ስለዚህ እኛም የእግዚአብሔርን መንግሥት ታላቅ ስጦታ መቀበል ይኖርብናል። ሕፃናት እንደ ሕፃናት የእግዚአብሔርን መንግሥት የማይቀበል ሁሉ አይገባባትም ማለት በተከፈተ ልብ ማለት ነው። ያለ ጥርጣሬ ማለት ነው። በደስታ የእግዚአብሔርን ስጦታ የሚቀበሉ እነዚያ ወደ እግዚአብሔር መንግሥት ይገባሉ። እንግዲህ እነዚህ የመጀመሪያዎቹ ሁለቱ ስለ ትዳርና ስለ ሕፃናት የተነገረው ጎን ለጎን እንደዚህ መምጣቱ ለእኛ ትልቅ ትምህርት አለው። እንግዲህ ጌታችን ኢየሱስ ክርስቶስ ስለ መንግስቱ ባስተማረበትና ለእኛም ደግሞ ትምህርት የሆነን ዘንድ በተጻፈው በዚህ ወንጌል ውስጥ የባልና የሚስት እንደዚሁም የልጆች ነገር ትልቅ ስፍራ እንዳለው ነው የሚያሳየው። እግዚአብሔር በመጀመሪያ ሲፈጥር ሰውን ቤተሰብ አድርጎ ፈጠረ። ብዙ ተባዙም በማለት እንደባረካቸው እናያለን። ለእግዚአብሔር ቤተሰብ ትልቅ ስፍራ አለው። ለዚህ ነው በመንግስቱም ውስጥ በባልና በሚስት መካከል ፍጹም የሆነ የፍቅር አንድነት እንዲኖር፣ ልጆችም ደግሞ ወደ እርሱ የሚመጡና ከእርሱ በረከትን የሚቀበሉ እንዲሆኑ እንደሚፈልግ ይህ ትምህርት የሚያስረዳል። ዛሬም ለዘመኑ የጌታችን የኢየሱስ ክርስቶስ ደቀ መዛሙርት ለእኔና ለእናንተ ስለ ትዳር የምንሰጠው ስፍራ ወይም ለትዳር ያለን አመለካከት እንደዚሁም ደግሞ ለልጆች ለሕፃናት እነሱንም በማሳደግ ረገድ ስላለን ኃላፊነት ያለን አመለካከት ትልቅ ሚናን ይጫወታል። በጥሩ ሁኔታ በእግዚአብሔር ፈቃድ የተመሰረተ ቤት የእግዚአብሔርን መንግስት በምድር ላይ ለማጣጣም መንግስቱንም ደግሞ ለሌሎች ለማስተዋወቅ ትልቅ ሚናን ይጫወታል። ለዚህ ነው በትዳራችን እግዚአብሔር እንዲከብር እርሱን ማስቀደም የሚያስፈልገን፣ እንደዚሁም ልጆቻችንን ደግሞ ወደ ኢየሱስ ክርስቶስ ልናመጣ የሚያስፈልገን፣ በእሱ በረከት የተጎበኙ እንዲሆኑ እኛም ራሳችን ወደ እርሱ ከልጆቻችን ጋር አብረን መተን የእሱን በረከት የእሱን መንግስት እንድንቀበል ይፈልጋል። አዎ የእግዚአብሔር ዓላማ እኛ ብቻ ሳንሆን ቤተሰቦቻችን ሁሉ እንዲድኑ እንደሆነ ከዚህ የማርቆስ ወንጌል ክፍል እንማራለን። ምናልባት ይህን እየሰማን ያለን ብንኖር ልጆቻችንን ወደ ጌታ ወደ ኢየሱስ ክርስቶስ ልናመጣ እንደሚገባን መንፈስ ቅዱስ እየተናገረን ነው። ወደ እርሱ በእርሱ ዘንድ ያለውን በረከት እንዲቀበሉ ለልጆቻችን ብዙ ነገር እናስባለን፣ ብዙ ትልልቅ ነገሮች እናደርጋለን። ግን ወደ ኢየሱስ ክርስቶስ እናመጣቸዋለን ወይ? በእርሱ እግር ስር እናስቀምጣቸዋለን ወይ? የእሱን በረከት እንዲቀበሉ የሚያስፈልገውን ነገር እናመቻቻለን ወይ የሚለው ትልቁ ጥያቄ ነው። ውድ ወገኖቼ ለልጆቻችን ልንሰጥ የምንችለው ትልቅ ስጦታ ቢኖር ወደ ክርስቶስ ወደ ሕይወት ምንጭ ማምጣት ነው። ከእርሱ ቡራኬን እንዲቀበሉ ማድረግ ነው። በእሱ በረከት ተጎብኝተው እንዲያድጉ ማድረግ ነው። ስለዚህ ይህንን ከዚህ እንማራለን። እኛም እነርሱን ስናመጣ እኛም በሕፃንነት መንፈስ ደግሞ የእግዚአብሔርን መንግሥት በመቀበል በእርሱ ደስ ተሰኝተን እንድንኖር እግዚአብሔር እንዲረዳን ልንጸልይ ያስፈልጋል። እንግዲህ በመቀጠል ማርቆስ ወንጌል ምዕራፍ 10ን ስናነብ የምናገኘው ደግሞ የሚገርም ሌላ የወጣት ሀብታም ታሪክ ነው። ከዚያ ተነስቶ መንገዱን ሲጀምር ይላል አንድ ሰው ወደ እርሱ እየሮጠ መጣ፣ በፊቱም በጉልበቱ ተንበርክኮ ቸር መምህር ሆይ የዘላለምን ሕይወት ለመውረስ ምን ማድረግ ይገባኛል ብሎ ጠየቀው ይላል። እንግዲህ ኢየሱስ ሕፃናትን ያቀረበበትን መንገድና ስለ መንግስቱም የተናገረው ማርኮት ይህ ወጣት ባለጸጋ ሰው የዘላለም ሕይወት ስለሚገኝበት መንገድ ተጨማሪ ማብራሪያ ለመስማት ሲሮጥ ወደ ኢየሱስ እንደመጣ እንመለከታለን። አመጣጡ በጣም የሚገርም ነው። እዚህ ጋር የተጻፈውን ስንመለከት ምን ይላል? አንደኛ እየሮጠ መጣ ይላል። ይህ እየሮጠ መምጣቱ እንግዲህ ሀብታም ነው፣ ወጣት ነው፣ አስቡት። መሮጥ በዚያ ጊዜ የክብርን የማቅለል ነገር ተደርጎ ነው የሚወሰደው። አንድ ሰው ትልቅ ማዕረግ ካለው ወይም ደግሞ በህብረተሰቡ ዘንድ ከፍ ተደርጎ የሚታይ ከሆነ አይሮጥ፣ ቀስ ብሎ ነው የሚሄደው። ነገር ግን ይህ ሰው ሲሮጥ መምጣቱ የሚያሳየው ስለ ክብሩ ሳይጨነቅ ምን ያህል ያንን ሊያገኝ የፈለገውን ነገር ለመቀበል ጉጉት እንደነበረው ነው። ያ ብቻ አይደለም፣ ደግሞ በጌታችን በኢየሱስ እግር ጉልበት ተንበረከከ። ይህም ደግሞ የሚያሳየው አመጣጡ እንደ ሌሎች ሊፈትነው ወይም ደግሞ በእብሪት ተሞልቶ ሳይሆን በእርግጥም እውነትን ለመቀበል ልቡ ዝቅ ብሎ እንደመጣ እንመለከታለን። እናም ቸር መምህር ሆይ ሲል ጌታችን ኢየሱስ ክርስቶስን ጠየቀው። ኢየሱስ ይህንን በእውነት ሁሉንም ትእዛዝ እየጠበቀ እንደነበር ያሰበውን ወጣት ወደደው። ምክንያቱም ጌታችን ኢየሱስ ክርስቶስ ቸር መምህር ሆይ የዘላለም ሕይወትን እወርስ ዘንድ ምን ላድርግ ባለው ጊዜ ለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በስተቀር ቸር የለም አለውና ትእዛዛትን ታውቃለህ፣ አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ አታታል፣ አባት እናትህን አክብር የሚለውን ነገረው። ሰውየው መምህር ሆይ እነዚህን ሁሉ ከልጅነቴ ጀምሮ ጠብቄአለሁ አለው። ኢየሱስም ተመለከተውና ወደደው ይላል። እንግዲህ ጌታችን ኢየሱስ ክርስቶስ ይህንን በእርግጥ አድርገህ ከሆነ ልታደርግ ደግሞ የሚገባ የዚህ ነገር ማሳያ አለ ብሎ የሰጠው ተጨማሪ ነገር ነበር። እናም የሚቀድመውን እንዲያስቀድም አዘዘው። ምንድን ነበር ያለው? ሀብቱ ጣዖት ሆኖበት እንደነበር አይቶ ነበርና ያንን ጣዖት በመተው ኢየሱስን ሙሉ በሙሉ ሊከተል እንደሚገባው በማስገንዘብ ቁጥር 21 ላይ እንደዚህ ያለው። ኢየሱስም ተመለከተውና ወደደው፣ እንግዲያው አንድ ነገር ይጎድልሃል፣ ሂድና ያለህን ሁሉ ሽጥ፣ ለድሆችም ስጥ፣ በሰማይ የተከማቸ ሀብት ታገኛለህ። ከዚያ በኋላ ና ተከተለኝም አለው ይላል። ና ተከተለኝም አለው። እንግዲህ ጌታችን ኢየሱስ ክርስቶስ ይህንን ትእዛዝ በሚሰጠው ጊዜ አዎ ይሄ ልጅ አልገደልኩም ብሏል፣ አልሰረኩም ብሏል። ልክ ነው። አላመነዘረም፣ በሐሰት አልመሰከረም፣ አባትና እናቱን አክብሯል። ግን የትእዛዙ ማሰሪያ የሆነውን ፍቅርን ደግሞ እንዲለማመድ ሲጠይቀው እናያለን። እዚህ ላይ ዋናው ነገር ከታማኝነትና ከምድራዊ መንግስት በላይ የእግዚአብሔር መንግስት በሰው ልብ ውስጥ ትልቁን ስፍራ መያዝ ያለበት መሆኑ ነው። ስለዚህ ኢየሱስ በነፍሳችን ላይ የእርሱን ጌትነት አጽንኦት ሰጥቶ ያስረዳበት መንገድ ነው። ቅድሚያ የምንሰጠውን ነገር መለየት አለብን። ቅድሚያ የምንሰጠው ለእግዚአብሔር ከሆነ እርሱ የዘላለም ሕይወትን ይሰጠናል። ይህ በእግዚአብሔር ዘንድ እንጂ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ግን ሁሉ ይቻላል ብሎ የመለሰላቸው ለዚህ ነው። ምክንያቱም ይህ ሀብታም ያንን ሀብቱን ትቶ ወደ ኢየሱስ ሊመጣ አልፈለገም። ስለዚህ እያዘነ ይላል። በጣም በሚያሳዝን ሁኔታ ነው ከጌታ ከኢየሱስ ክርስቶስ ወደኋላ ለመቅረት የተገደደው። ይህንን ሲሰማ ይላል ክፉኛ አዘነ፣ ብዙ ሀብት ስለነበረውም እየተከዘ ሄደ። በሌላ አነጋገር ምን ማለት ነው? ሀብቱን ትቶ ጌታን ከፊት ማስቀደም አልፈለገም ነበር። ኢየሱስ ዙሪያውን በመመልከት ደቀ መዛሙርቱን ለሀብታሞች ወደ እግዚአብሔር መንግሥት መግባት እንዴት ከባድ ነገር ነው አላቸው። ደቀ መዛሙርቱም በንግግሩ ተገረሙ። ኢየሱስ ግን እንደገና መልሶ እንዲህ አላቸው፣ ልጆች ሆይ ወደ እግዚአብሔር መንግሥት መግባት እንዴት ከባድ ነገር ነው። ሀብታም ወደ እግዚአብሔር መንግሥት ከሚገባ ይልቅ ግመል በመርፌ ቀዳዳ ቢያልፍ ይቀለዋል። ደቀ መዛሙርቱም ይበልጥ በመገረም ታዲያ ማን ሊድን ይችላል ተባባሉ። ኢየሱስም አያቸውና ይህ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ግን እንዲህ አይደለም፣ በእግዚአብሔር ዘንድ ሁሉ ይቻላል አላቸው። በሌላ አነጋገር ምን እያላቸው ነው ያለው ጌታችን ኢየሱስ ክርስቶስ በዚህ ቦታ ላይ? አዎ በራሳችን ጥረት አንችልም፣ ነገር ግን በእግዚአብሔር ብርታት ይቻላል። የኛ የሆነውን ነገር ይዘን የእኛን ግሳንግስ አንግተን ይዘን መሄድ አንችልም። ግን እግዚአብሔር በሕይወታችን እንዲሰራ ስንፈቅድ ለሱ የሚሳነው ነገር የለም። ሀብታም ሲል ሀብት ደቀ መዛሙርቱ ሀብታምነት የእግዚአብሔር ባርኮት ምልክት ነው ብለው አስበው ስለነበር ነው። ሀብታምማ ከሚገባ ሲላቸው ማን ሊገባ ይችላል ያሉት። ምክንያቱም ሀብታሞችማ በቃ እግዚአብሔር ባርኳቸዋል፣ በምድር ላይ ይህን ሀብት መቀበላቸው ራሱ የሰማይን መንግስት የመውረሳቸው ምልክት ነው ብለው ወስደው ነበር። ግን አይደለም። ጌታችን ኢየሱስ ክርስቶስ ሲናገር በእርግጥም እግዚአብሔርን በሀብቱ ላይ ያላከበረ፣ እግዚአብሔርን ያላስቀደመ ሰው ያ ሀብቱ ጠልፎ እንደሚጥለው ነበር የገለጸላቸው። ይህ ማለት ግን ሀብት ጥፋት ነው ወይም ደግሞ ኃጢአት ነው እያለ አይደለም። ምክንያቱም ገንዘብ አይደለም የኃጢአት ስር ተብሎ የቀረበልን በመጽሐፍ ቅዱስ፣ ገንዘብን መውደድ ነው። ልክ እንደዚህ ሰው ገንዘቡ ችግር አልነበረውም። ያን ገንዘብ ለእግዚአብሔር ክብር ሊያውለው ይችል ነበረ። ነገር ግን ገንዘቡን ከእግዚአብሔር በላይ ማድረጉና በገንዘቡ ፍቅር ልቡ መተብተቡ ያ ከዘላለም ሕይወት እንዲጎድል እንዳደረገው እንመለከታለን። እንግዲያው እኛም ዛሬ በሕይወታችን ምንድን ነው ቅድሚያ የምንሰጠው ብለን ራሳችንን እንጠይቅ። ምናልባት እንደዚህ ሰው በጣም ሀብታም ላንሆን እንችላለን። ገንዘብ ላይሆን ይችላል የኛ ችግር። ግን ምንም ይሁን ምን እግዚአብሔር በሕይወታችን ሊይዝ የሚገባውን ስፍራ በሌላ ነገር አስይዘን ይሆን ወይ? ትዳራችን ይሆን ወይ ለእኛ ጣዖታችን? ልጆቻችን ይሆን ወይ የእኛ ጣዖታችን? ወይስ ገንዘባችን ይሆን ወይ? ክብራችን፣ ዝናችን፣ ስልጣናችን?
ጥበባችን፣ እውቀታችን፣ የትምህርት ደረጃችን ምንድን ነው በእኛና በእግዚአብሔር መካከል እንቅፋት የሆነብን ወይም ደግሞ የእሱን ቦታ ሲይዘን ሕይወታችን እየተተራመሰ ያለበት ምክንያት ምን ይሆን? ራሳችንን ልንጠይቅ ይገባናል። ጌታችን ኢየሱስ ክርስቶስ ያስተማረው አንድና ቀላል እውነት እግዚአብሔርን በማስቀደም ነው የእግዚአብሔርን መንግስት መከተል የሚቻለው ነው። ምናልባት እዚህ ጋር አንድ ቆም ብለን ልንሰጥ የሚገባን ተጨማሪ መረዳት ደግሞ ምንድን ነው? ሁሉም ሰው ሁሉም ሀብታም ያለውን ሸጦ እንዲከተል አልተነገረም። እንግዲህ ዘኬዎስን እንውሰድ ለምሳሌ። ጌታችን ኢየሱስ ክርስቶስ ወደ እሱ ቤት ገብቶ ለዚህ ቤት መዳን ሆነለት አለ። ንብረትን ሽጥ አላለው። ነገር ግን ዘኬዎስ ያን በገባው ጊዜ የወሰደውን እጥፍ አድርጎ እንደሚመልስ ተናገረ። ግን ሸጦ ሁሉን ነገር ትቶ ከኋላው እንዲመጣ ግን ጌታችን ኢየሱስ ክርስቶስ አላዘዘውም። ሌሎችም አሉ በሀብታቸው ጌታን ያገለገሉ። ስለዚህ መሸጥና ሁሉን ነገር ትቶ መከተል ለዚህ ሀብታም ወጣት የተነገረው ነገር ለሁሉም የሚሰራ አይደለም። ጌታችን ኢየሱስ ክርስቶስ ለዚህ ሀብታም ወጣት ይህንን ውስን ወይም ደግሞ ለሱ የሆነውን መመሪያ የሰጠው ከሱ ሕይወት ጋር ቀጥተኛ ተያያዥነት ያለው ወሳኝ ነገር ስለነበረ ነው። እግዚአብሔር በሀብታችን እሱን ከማክበር ይልቅ ሀብታችንን ከሱ በላይ የምናደርግ ከሆነ ልክ እንደዚህ ወጣት እንድንጥለው ይነግረናል። ነገር ግን በሀብታችን እሱን የምናከብር ከሆነ በሀብታችን ደግሞ እሱም ይጠቀማል፣ ይሰራል ማለት ነው። ሁሉን የሰጠን እሱ ነውና። እንግዲህ ከዚህ በመቀጠል የምናገኘው ታሪክ ጌታችን ኢየሱስ ክርስቶስ ጴጥሮስ ይህንን ብሎ ሲመልስ እንደዚህ አለ፣ እነሆ እኛ ሁሉን ትተን ተከተልን። ኢየሱስም እውነት እላችኋለሁ ስለ እኔና ስለ ወንጌል ሲል ቤቱን ወይም ወንድሙን፣ እህቶቹን፣ እናቱን፣ አባቱን፣ ልጆቹን ወይም እርሻውን የተወ ሁሉ አሁን በዚህ ዘመን ከስደት ጋር ቤቶችን፣ ወንድሞችን፣ እህቶችን፣ እናቶችን፣ ልጆችን፣ እርሻን 100 እጥፍ የማይቀበል በሚመጣው ዓለም የዘላለም ሕይወት የማይወርስ የለም። ነገር ግን ብዙ ፊተኞች የሆኑ ኋለኞች፣ ኋለኞች የሆኑ ደግሞ ፊተኞች ይሆናሉ አለ። እንግዲህ ጌታችን ኢየሱስ ክርስቶስ በእርግጥም እሱን ብለው የሚወጡ ሁሉ በሰማያዊው ጉብኝት እንደሚባረኩ እየገለጠ ነበር። ይህን ካለ በኋላ ወደ ኢየሩሳሌም ለመውጣት በመንገድ ላይ ሳሉ ይላል ኢየሱስ ፊት ፊታቸው ይሄድ ነበር፣ ደቀ መዛሙርቱም ተገረሙ ይላል። ሌሎች የተከተሉት ደግሞ ፈርተው ነበር። ደግሞም 12ቱን ከሕዝቡ ለይቶ ምን እንደሚደርስበት ነገራቸው። እንዲህም አላቸው ይላል፣ ወደ ኢየሩሳሌም እንወጣለን፣ የሰው ልጅ ለካህናት አለቆችና ለጸሐፍት አልፎ ይሰጣል። እነርሱም የሞት ፍርድ ይፈርዱበታል፣ አሳልፈውም ለአሕዛብ ይሰጡታል፣ ያፌዙበታል፣ ይተፉበታል፣ ይገርፉታል፣ ከዚያም ይገድሉታል። እርሱ ግን ከ3 ቀን በኋላ ይነሳል አላቸው ይላል። ይገርማል። ጌታችን ኢየሱስ ክርስቶስ ለብቻ አድርጎ በደንብ ነው የነገራቸው። ይኸው እንግዲህ ከዚህ በፊት የነገርኳችሁን ነገር አላስተዋላችሁም። አሁን ግን ይኸው እየቀረብኩኝ ነው፣ እየሄድኩኝ ነው፣ ኢየሩሳሌም ልንደርስ ነው። ከዚህ በኋላ የሚሆነው ነገር ቀላል አይሆንም እያለ ዝርዝር አድርጎ በግልጥ ነገራቸው በማን ምን እንደሚደርስበት። ግን በጣም የሚደንቀው ነገር እንዲህ ብሎ እጅግ ጨፍጋጋ የሆነውን ከፊት የሚጠብቃቸውን ከባድ ነገር ከገለጸላቸው በኋላ ግን ቁጥር 35 ላይ ስናነብ ከዚያም የዘብዴዎስ ልጆች ያዕቆብና ዮሐንስ ወደ እርሱ ቀርበው ይላል፣ መምህር ሆይ የምንለምንህን ሁሉ እንድታደርግልን እንፈልግሃለን አሉት። እርሱም ምን እንዳደርግላችሁ ትፈልጋላችሁ አላቸው። እነርሱም በክብርህ ጊዜ አንዳችን በቀኝ አንዳችን በግራ እንድንቀመጥ ፍቀድልን አሉት ይላል። የሚገርም ነው። የሚገርም ጥያቄ። ያዕቆብና ዮሐንስ ጌታቸው በሚነግስበት ጊዜ የቅርቡ ሰዎች እንደሆኑ እርግጠኛ መሆን ፈለጉ። ለዚህ ነው በግራና በቀኝ አስቀምጠን፣ በግራና በቀኝ አንዳችን በግራ አንዳችን በቀኝ እንድንሆን ፍቀድልን አሉት። ጌታችን ኢየሱስ ክርስቶስ እንግዲህ ስለ ሞቱ ነግሯቸው፣ እሺ የሚገርመው እኮ እየነገራቸው ያለው እሺ እመጣለሁ፣ ከብራለሁ፣ ዙፋናውን በቅርብ ሊይዝ ነው፣ እንደዚህ አይነት ወሬ አውርቶ እንኳን ይህን ጥያቄ ቢጠይቁ አንድ ነገር፣ ግን ከላይ የገለጸላቸው በደንብ አድርጎ እንደሚፌዝበት፣ እንደሚተፋበት፣ እንደሚገረፍ፣ እንደሚገደል ከነገራቸው በኋላ እነሱ መጥተው ይህንን የስልጣን ጥያቄ ሲጠይቁ ምን ያህል ታውረው እንደነበር የሚያሳይ ነው። ጌታችን ኢየሱስ ክርስቶስ ይህንን ሁሉ ነገር እየነገራቸው ያንን ተናግሮ ከማብቃቱ የእነሱ ጥያቄ ይሄ መሆኑ የት ነበሩ እነዚህ ሰዎች? በእርግጥ እዛ ጉባኤ ውስጥ ነበሩ ወይስ ሌላ ቦታ ሄደው ነበር ብለን እንድንጠይቅ እንኳን የሚያስገድድ ነው። በጥያቄያቸው መሰረት ጌታችን ኢየሱስ ደቀ መዛሙርትነት የሚያስከፍለውን ዋጋ ነገራቸው። ደግሞም የእርሱን መከራ በእሱ ግራና ቀኝ መቀመጥ ማለት መከራውን መቀበል እንደሆነ ነገራቸው። እንደዚህ በማለት ነበር የነገራቸው።
የምትለምኑትን አታውቁም አላቸው። እኔ የምጠጣውን ጽዋ ልትጠጡ የምጠመቀውንስ ጥምቀት ልትጠመቁ ትችላላችሁን አላቸው። እነርሱም አሁን እንችላለን አሉት። ምክንያቱም አሁንም ቢሆን እነሱ ያሰቡት ጽዋ ሲላቸው፣ ጥምቀት ሲላቸው የስልጣን የክብር ነገርን ነው እያሰቡ ያሉት። አሁንም ጨመረና እንደዚህ አላቸው፣ አዎ እኔ የምጠጣውን ጽዋ ትጠጣላችሁ፣ እኔ የምጠመቀውን ጥምቀት ትጠመቃላችሁ። ነገር ግን በቀኝ ወይም በግራዬ መቀመጥ ለተዘጋጀላቸው የሚሆን እንጂ እኔ የምሰጠው ነገር አይደለም አላቸው ይላል። እንግዲህ በጣም የሚገርመው ነገር ጌታችን ኢየሱስ ክርስቶስ በእርግጥም አሁን ባይገባቸውም በኋላ ገብቷቸው ግን አንደኛው ይህንን ጥያቄ የጠየቀው ያዕቆብ ነው። ሁለተኛው ደግሞ ዮሐንስ ነው። ያዕቆብ አንገቱ ተሰይፎ እንደሚሞት ጌታችን ያውቅ ነበረ። ዮሐንስም ብዙ ስደት እንደሚደርስበት ያውቅ ነበር። ግን ጌታችን ኢየሱስ ክርስቶስ እንደዚህ አላቸው፣ አዎ አሁን እንኳን እናንተ ገብቷችሁ አይደለም እያወራችሁ ያላችሁት፣ ልክ ነው። ጽዋዬን የምትጠጡበት ጊዜ ይመጣል። ግን አላቸው አሁንም ቢሆን ይህንን የክብር ነገር መፈለጋችሁን እኔ የምሰጠው አይደለም በማለት ሲናገር እናያለን። በነገራችን ላይ ከዚህ በኋላ ይላል 10ሩ ይህንን ሲሰሙ ያዕቆብና ዮሐንስን መቆጣት ጀመሩ ይላል። በእርግጥም እንዴት አይቆጧቸው? ከእነሱ መካከል አብረው ሆነው እነሱ በእነሱ ላይ ስልጣንን ፍለጋ ሲሮጡባቸው ሲያዩ ተቆጡ። ኢየሱስም ያን ጊዜ በአንድነት ሰብስቦ እንደዚህ አላቸው። አሁን አለቅነት ብለው የሚመኙትን፣ ስልጣን ብለው የሚመኙትን ነገር በደንብ አድርጎ ሊገልጽላቸው ፈለገ። ስለዚህ እውነተኛ አመራር ምን ምንን እንደሚያካትት ከቁጥር 42 ጀምሮ እስከ 44 እንዲህ በማለት ገለጸላቸው። ኢየሱስም በአንድነት ሰብስቦ እንዲህ አላቸው፣ የአሕዛብ አለቆች ተብለው የሚታሰቡት እንደሚገዟቸው፣ ሹማምንቶቻቸውም በእነሱ ላይ ስልጣናቸውን እንደሚያሳዩ ታውቃላችሁ። በእናንተ ዘንድ ግን እንዲህ አይደለም። ከመካከላችሁ ታላቅ መሆን የሚፈልግ ሁሉ አገልጋይ ይሁን፣ ፊተኛ ለመሆን የሚፈልግ ሁሉ የሁሉ ባሪያ ይሁን። የሰው ልጅ ሊያገለግልና ሕይወቱን ለብዙዎች ቤዛ አድርጎ ሊሰጥ መጣ እንጂ ሊገለገል አልመጣም አላቸው። እንግዲህ ይሄ በጣም የጌታችን ኢየሱስ ክርስቶስ መንግስት የተለየ ባህሪ ነው። እነዚህ ስልጣንን ሲፈልጉ፣ ጥቅምን ሲፈልጉ፣ ማዕረግን ሲፈልጉ የተመኙበትን ነገር በእግዚአብሔር መንግስት ውስጥ ሊያገኙ እንደማይችሉ ነው እየነገራቸው ያለው። በእግዚአብሔር መንግስት ውስጥ ከፍ ማለት ዝቅ ማለት ነው። መሾምና በስልጣን ላይ መቀመጥ ማለት ሌላውን ለማገልገል ትከሻን አስፍቶ መቅረብ ማለት ነው እንጂ በሌሎች ዘንድ እንዳያችሁት አለ ጌታችን ኢየሱስ ክርስቶስ እዚህ ጋር ሲነግራቸው፣ ሌሎች ገዢዎች፣ ሹማምንቶች በስልጣን ላይ ያሉ እንደሚያሳዩት እንደዛ እንድትሆኑ ይህ የኔ መንግስት ስርዓት አይደለም በማለት በግልጽ ሲነግራቸው እንመለከታለን። ከዚህ እንዲቆጠቡ ነው እንግዲህ ሲገልጽላቸው የምናየው። በእግዚአብሔር መንግስት ኃይልን የምንጠቀመው ሌሎችን ከፍ ለማድረግና ለመባረክ ነው እንጂ ሌሎችን ዝቅ ለማድረግ አይደለም። አገልግሎት የመሪ መለኪያ መስፈርት ነው። በእግዚአብሔር መንግስት ታላቅ መሆን የሚወድ ንጉስ መምሰል ይኖርበታል። የሰው ልጅ ንጉሱን መምሰል ይኖርበታል። ንጉሱ ማን ነው? ጌታችን ኢየሱስ ክርስቶስ። እሱ ደግሞ ምንድን ነው ያደረገው? እንዲገለገል ሳይሆን ለማገልገል፣ ነፍሱም ደግሞ ለብዙዎች ቤዛ ሊሰጥ መጣ። እንግዲህ በመጨረሻ በዚህ ምዕራፍ 10 ላይ የምንመለከተው ጌታችን ኢየሱስ ክርስቶስ የፈወሰውን የበርጠሜዎስን ታሪክ ነው። የበርጠሜዎስ ታሪክ የሁላችንንም ታሪክ የሚያሳይ ነው። በርጠሜዎስ ማየት የተሳነው ሰው ነበር። ክርስቶስ በዛ እንደሚያልፍ ሲሰማ የዳዊት ልጅ ማረኝ እያለ አጥብቆ ጮኸ። ያንንም በማድረጉ ጌታችን ኢየሱስ ክርስቶስ ወደ እርሱ እንዲመጣ አድርጎ እንደፈወሰው እናያለን። ደግሞ ምን እንዳደርግልህ ትፈልጋለህ አለ ሲል ጠየቀው። እሱም ማየትን እፈልጋለሁ አለ። በእርግጥም ጌታችን ኢየሱስ ክርስቶስ እይታውን መለሰለት። ታዲያ በርጠሜዎስ ከተፈወሰ በኋላ ኢየሱስን እንደተከተለው እናያለን። ጌታችን ኢየሱስ ክርስቶስ እርሱን ተከተለ። አዎ በእርግጥም አስቀድሞ ጌታችን ኢየሱስ ክርስቶስ እንደሚያድነው አምኖ ነበር። እምነቱንም አይቶ ጌታችን ኢየሱስ ክርስቶስ ፈወሰው። በፈወሰውም ጊዜ በርጠሜዎስ ተከተለው። ጌታችን ኢየሱስ ክርስቶስ ከዚህ በፊት እንደዚህ የፈወሳቸው ሰዎች ዝም እንዲሉ ይናገር ነበር። እዚህ ቦታ ላይ ግን እንደዛ አላለም። አሁን የእሱ ማንነት የሚገለጥበት ጊዜ ደርሶ ነበርና፣ ሰዓቲቱ ደርሳለችና፣ ተልእኮ ሊጠናቀቅ ቀርቦ ነበርና ይህ እንዲሆን ግድ ነው። የበርጠሜዎስ ታሪክ ለእኛም ትልቅ ትምህርት አለው። በእውነት ጌታችን በጨለማ ውስጥ የምንመላለሰውን ብርሃን ሊሰጠን መጥቷል። ዓይናችን ከበራ በኋላ ደግሞ ቀጥለን ልናደርግ የሚገባው ነገር ሌላ ሳይሆን እርሱን መከተል እንደሆነ፣ እሱን ዱካውን ተከትለን እርሱን ወደ መምሰል ሙላት ማደግ እንደሆነ ይህ በበርጠሜዎስ ታሪክ ቀርቦልናል። ታዲያ ስንቶቻችን ይህን እናደርጋለን? ያዳነንን ጌታ እንከተላለን ወይ? እሱን በመምሰል የእሱን አገልግሎት የእሱን ተግባር ለመፈጸም ተጠርተናል። ይህን እንድናደርግ ነው እንግዲህ የበርጠሜዎስ ታሪክ የሚያደፋፍረን። ለሰው ሕይወት እንዴት ያለ አክብሮት ነው ጌታችን ኢየሱስ ክርስቶስ የሰጠው የሚለውን እናያለን። በሰዎች መካከል የተመላለሰው እንደ ንጉሥ ትኩረት፣ አክብሮትና አገልግሎት በመሻት ሳይሆን ነገር ግን ማገልገልንና የሰውን ዘር ከፍ ለማድረግ በመሻት ነበር ጌታችን የተመላለሰው። እንዲያገለግሉት ሳይሆን ሊገለገል እንደመጣ ተናገረ። አንድን ሰው ሲመለከት የሚሰማው ነገር ቢኖር ጌታችን በሐዘኔታ እንዴት ላገልግለው የሚል ነበር። እኛም እንግዲህ የተጠራነው ይህ እንድንመለከትና እንድንመስል ነው። በክርስቶስ የሚያምኑና ከእርሱ ጋር በትህትና የሚጓዙ ሰዎች ነፍሳትን ለመርዳት፣ ለመባረክና ለማበረታታት በአንክሮ የሚፈልጉ ሰዎች እነዚሁኑ የድህነት ወራሽ የሚሆኑ ሰዎችን ለማገልገል ከሚሰሩት መላእክት ጋር ይተባበራሉ። የኢየሱስ ጸጋ፣ ጥበብና ጽድቅ ይሰጣቸዋል። ለሚያገኟቸው ሰዎች ሁሉ በረከት እንዲሆኑ ያደርጋቸዋል። በራሳቸው ዓይን ይበልጥ ራሳቸውን ዝቅ ባደረጉ መጠን ከእግዚአብሔር የበለጠውን በረከት ይቀበላሉ። ምክንያቱም ከእርሱ የሚቀበሉት ነገር አያኩራራቸውም። በረከቶቻቸውን ትክክለኛ ነገር ለማድረግ ነው የሚጠቀሙበት፣ ይኸውም ለማጋራት ነው። እኛም እንግዲህ የተባረክነውን በረከት በመቁጠር ሌሎችን ለመባረክ፣ ጌታን በመከተል እርሱ እንዳገለገለ ዝቅ ብለን እንድናገለግልና ለእርሱ መንግስት ክብርን እንድንሰጥ እግዚአብሔር ሁላችንንም በጸጋው ይርዳን። ጌታን መከተል ብቸኛው የደቀ መዝሙርነት ሕይወት መገለጫ ነው። ማንንም ሳይሆን እርሱን እንድንከተል ተጠርተናል። እርሱን በመከተል ከእርሱ ጋር ተጉዘን እርሱ ወዳሰበልን መዳረሻ እንድንደርስ እግዚአብሔር በጸጋው ይርዳን። ጌታ ይባርካችሁ።